መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን አላችሁ ውድ የዩቲዩብ ተከታታዮች፣ እንኳን ወደ ዩቲዩብ በሰላም መጣችሁ። እኔንም እንኳን ደህና ቆያችሁኝ። እንግዲህ በባለፈው ክፍል የአባታችን የመምህራችን የመምህር ግርማን ሀሳብ አጋርቻችሁ ነበረ። የሰው ልጅ እንዴት መዳን አለበት፣ እንዴት መዳን ይችላል የሚለውን ሀሳብ አጋርቻችሁ ነበረ። እንዲሁም ምን ያክል ጠላቶች አሉበት የሚለውን በደንብ አድርገው ፍትፍት አድርገው አስተምረውን ነበረ። በዚህ በዛሬው ክፍል ደግሞ የምንነጋገረው በውጭ ያሉ ሰዎች የሚዋረሷቸው እርኩሳን መናፍስት ወይም ደግሞ ሀገር ስንቀይር የምንዋረሳቸውን እርኩሳን መናፍስትና መስገድ መጸለይ ስንጀምር የምናያቸው ምልክቶችን ይሆናል ማለት ነው። ወደ ትምህርቱ አብረን እንለፍ። ትምህርቱን like፣ share በማድረግ ብትጀምሩልኝ አገልግሎቴን ትደግፉልኛላችሁ። እንዲሁም ይህንን ደግሞ መረጃም ደግሞ ለሰዎች እንዲደርሱ ታደርጋላችሁ ማለት ነው። ስለዚህ በተዘዋዋሪ ምን እያደረጋችሁ ነው? ለሰው ድህነት አስተዋጽኦ እያደረጋችሁ ነውና እባካችሁን like እና share ለማድረግ አትሰስቱ ማለት ነው። ወደ ትምህርቱ እናልፋለን።
በብዛት ውጭ ሀገር የሚኖሩ ሰዎች አንደኛ የአሕዛቡን ባህሪ ይዘውታል። በብዙ መንገድ ተለክፈዋል። ከዚህ ከሀገር ቤት ወደዛ ሲሄዱ አይነ ጥላው አለ፣ ቡዳው አለ፣ እና የአስማተኛው መተት አለ፣ የተንኮለኞች መንፈስ አለ፣ ራሱ በተፈጥሮ ደግሞ የሚይዛቸው ጠማምነት አለ፣ የራሱ የቅናት ደም አለ፣ የመከፋፋትና የመለያየት ጠማማ ነገር አለ። ከዛ ሁሉ ተደማምረው ወደዛ በሚሄድበት ጊዜ ደግሞ በዛ ያለው መንፈስ በአብዛኛው ያዋክባል። አዋካቢ መንፈስ ነው። የአሕዛብ መንፈስ ነው። ያ ማዋከብ፣ እምነት የሌላቸው ሰዎች በዚች ዓለም ብቻ እንኖራለን ብለው ስራ ስለሚያመልኩ፣ ገንዘብ ስለሚያመልኩ፣ ትርፍ ስለሚያመልኩ በዛ ትርፍ አምልኮት ውስጥ ሲገባ ትህትና የነበራት ሴት ጭራቅ ሆና ቁጭ ትላለች። ዘር የነበረው ወንድ አረመኔ ሆኖ ቁጭ ይላል። እዛው ደግሞ የሚወለዱ ልጆች ጭራሽ አፍዝ አደንግዝ የህይወታቸው አንዱ መኖሪያ ሆኗል። የአሽሹ፣ drug ኡ፣ injection ኑ እነዚህ ሁሉ በቀጥታም በተዘዋዋሪም በዩኒቨርሲቲ ተቋም ሁሉ ያገኙታል። ከዚሁ ጎን ያ የዛ ሀገር አዋካቢ መንፈስ ትርፍ የለውም። ሁሉንም በእንጀራ እየገዛ፣ በገንዘብ እየገዛ፣ በ material እየገዛ ያደቃቸዋል። በዚህ መካከል የውስጥ ሰውነት ውስጥ ያሉት ደግሞ ወዱት ይመጣሉ። ከዛ ሕክምና የራሱ የሆነ የወጪ ትምህርት ቤት ነው ማለት ነው ሐኪም ቤት። ስለዚህ እዛ ያለው ህዝብ በቂ ለእግዚአብሔር ጊዜ ለመስጠት የአቅሙን ያህል የአንድ ሰዓት ጊዜ ያህል እንኳ መስጠት አለበት። በማቴዎስ ወንጌል ላይ በጌቴሴማኒ ወደ ስቅለቱ አካባቢ ላይ ያለ ቃል ነው። ከእኔ ጋር አንድ ሰዓት እንኳ ልትቆዩ አልቻላችሁምን? አለ ጌታ። ከ12ቱ ሰዓት እንግዲህ አንዱ ሰዓት የእግዚአብሔር ነው ማለት ነው። ያንን ከፋፍሎ ለአምልኮ መዋል ከጀመረ በኋላ የሚከተሉት ምልክቶች ከሰውነት ውስጥ ይታያሉ።
መልካም። ወደ ምልክቶቹ ከመሄዳችን በፊት እንግዲህ አባታችን እያሉ ያለውን ሀሳብ ለመጠቅለል ስለፈለግኩኝ ነው። እንግዲህ እያሉ ያሉት ምንድን ነው? በውጭ ሀገር ያሉ ሰዎች የሚወርሷቸው ባህሪያቶችና ጠባያቶች አሉ። ይህም ደግሞ ሀገር ከቀየሩ በኋላ ወይም ደግሞ ከኢትዮጵያ ወደ ሌሎች ሀገራት ከሄዱ በኋላ በእነሱ ላይ የሚታይ ጠባይ ነው። እንግዲህ እርኩሳን መናፍስት ብዙ ጊዜ ምን ያደርጋሉ? ይዋሃዱንና ከዛ በኋላ ህይወታችንን በማጥናት የእነሱን ጸባይ ጸባያችን አድርገን እንድንይዝ ለማድረግ የእነሱን ጠባይና ባህሪያቶች ያላብሱናል። ታዲያ ካላበሱን በኋላ ብዙ ጊዜ በውጭ ያሉ ሰዎች የሚታይባቸው ድክመት ምንድን ነው? የራሳቸው መጀመሪያ የእናት የአባት ዛር ይኖራል፣ ወይም ደግሞ የራስ ምቀኝነት፣ የራስ ክፋት፣ የራስ ተንኮል፣ እኔ ብቻ ልደግ የሚል የራሳችን የነበረ አብሮን የተወለደ ሳይሆን ከጊዜ በኋላ የኛ ያደረግናቸው ክፉ አመሎች ይኖሩብናል። ታዲያ ከነዚህ ከነ ክፉ አመሎቻችን በምንሰደድበት ጊዜ ማንነታችን ለዛ ሀገር መንፈስ ስለሚመች የዛ ሀገር ደግሞ ልክፍቱ ያገኘናል ማለት ነው። ብዙ ጊዜ በውጭ የሚኖሩ ሰዎች ብላችሁ ስታስቡ የምትሰጧቸው ተመሳሳይ የሆነ ባህሪ አለ። ለምሳሌ busy ነት ወይም ደግሞ ህመም ሊሆን ይችላል። ብዙ ጊዜ ስትመለከቷቸው አይገኙም። የሆነ ችግር አማክራችኋቸው ቆይ እሺ እደውልልሻለሁ ምናምን ብለው አይገኙም፣ ወይም ደግሞ ይረሷችኋል።
እና ሀገር ከለቀቁ በኋላ አብዛኞቹ ኢትዮጵያውያን ወይም ደግሞ ኦርቶዶክሳውያን የመርሳት ችግር ውስጥ ይገባሉ። የጊዜ አለመባረክ ውስጥ ይገባሉ። ምክንያቱም የዚህ ሀገር የራሱ መንፈስ አለ፣ ባተሌ የሚያደርግ መንፈስ አለ። ስለዚህ የዚህ ሀገር መንፈስ ይዋረሳቸውና እዚህ ሀገር ከገቡ በኋላ ሁሉም ምን ይሆናሉ ማለት ባተሌ ይሆናሉ። ያ ምን ያደርጋል? ለእግዚአብሔር ጊዜ እንዲያጡ ያደርጋቸዋል ማለት ነው። የሰይጣን ፈተና አንዱ ይሄ ነው። መጀመሪያ ስራ እንድታጡ ያደርጋችኋል። ስራ ካጣችሁ በኋላ በእድላችሁ እንድታማርሩ ያደርጋል። በእድላችሁ ካማረራችሁ በኋላ ደግሞ ስራ ይሰጣችኋል። ስራ ከሰጣችሁ በኋላ የባተሌነት መንፈስን ያሳድርባችሁና እንጀራ ፍለጋ እንድትሮጡ ያደርጋችኋል ማለት ነው። እንጀራ ፍለጋ ስትሮጡ ደግሞ ከእግዚአብሔር ጋር ትለያያላችሁ። ከእግዚአብሔር ጋር ትለያያላችሁ። በዛ ምክንያት እንቅልፍ እስከ ማጣት ትደርሳላችሁ። እንቅልፍ እስከ ማጣት ገንዘብ ለመስራት overtime ወደ መስራት ትገባላችሁ። ያ ደግሞ ጤናችሁ ላይ ችግር ያመጣና ሆስፒታል ወደ መመላለስና ገንዘባችሁን በዛ ወደ ማጥፋት ትገባላችሁ ማለት ነው። ከእግዚአብሔር ጋር ተለይታችሁ የሰበሰባችሁት ገንዘብ ደግሞ በረከት የለውም። ያ ነው ችግሩ። እንደዛ ሰርታችሁ በረከት ቢኖረው ጥሩ ነበር፣ ጤና ብታገኙ ጥሩ ነበር። ግን እንደዛም ሰርታችሁ በረከትም የለውም፣ ጤናም ደግሞ የላችሁም። በዛ ላይ depression አለ፣ ድብርት አለ፣ ጭንቀት አለ። የዚህ ሀገር መንፈስ ማለት የሚወርሳችሁ። ስለዚህ ከዚህ ሀገር ጋር ተመሳስላችሁ ለመኖር ወይም ደግሞ ወደ በፊት ማንነታችሁ ለመመለስ ስትሉ የዚህ ሀገር ተወላጆች እንደሚያደርጉት መድኃኒት ወደ መውሰድ ትገባላችሁ ማለት። ስለዚህ እንቅልፍ የለም፣ ሰላም የለም፣ ጭንቀትና ድብርት ብቻ ማውራት የሚባሉ ነገሮች የእናንተ ይሆናሉ ማለት። ስለዚህ ሰዎች ብዙ ጊዜ ኦርቶዶክሳውያን ሀገር ከለቀቁ በኋላ የሚዋረሷቸው የውጪ መንፈሶች አሉ፣ ወይም ደግሞ የውጭ ሀገር መንፈሶች አሉ። ልክ እንደየሀገሩ ይለያያል። ለምሳሌ ወደ አረብ ሀገር የሄደች ሴት የምትዋረሳቸው የአረብ ሀገሩ መንፈስ ነው። ያ ደግሞ ለምሳሌ አገር ቤት ጣፋጭ የማትበላ ከሆነ ወደ ውጭ ከወጣች በኋላ ጣፋጭ ወዳድ ትሆናለች፣ ሽቶ ወዳድ ትሆናለች፣ ደስ የሚሉ መዓዛ ወይም ደግሞ የተብለጨለጨ ልብስ ወዳጅ ልትሆን ትችላለች፣ ወይም ደግሞ የተለያየ ዘመናዊ ልብስ ወዳድ ልትሆን ትችላለች። ልክ እንደ የሀገሩ መንፈስ ይለያያል ማለት ነው። እና አባታችንም እያሉ ያሉት ይሄንን ነው። ወደ ሀሳባቸው እንገባለን። ስለዚህ ለእግዚአብሔር አንድ ሰዓት እንኳን ብትሆን በቀን ውስጥ ከፋፍለን ለእግዚአብሔር መስጠት መቻል አለብን። በተለይ በስደት ያለን ይህ ነው መፍትሄው ማለት ነው። እስኪ ወደ አባታችን እንለፍ።
አንደኛ በሚጸልይበት በሚሰግድበት ጊዜ የሰውነቱ ሁኔታ መዝለፍለፍ፣ መድከም፣ 48 ሰዓት ወይም 18 ሰዓት ወይም 16 ሰዓት ሲሰራ ምንም ያልሆነው አካል መጸለይ ሲጀምር ይዝለፈለፋል።
ትክክል።
ይሄ በራሱ መናፍስቱ መኖሩ ምልክት ነው። ሁለተኛ በሰውነት ውስጥ ያደፈጡ መሆናቸውን የሚያገኘው መጸለይ ሲጀምር ጸሎት በራሱ ያስጠላዋል። እንደ አንድ ከባድ ስራ ያየዋል፣ ወይ ስግደት ያስጠላዋል። በዚህ ጊዜ መንፈሶቹ በባህሪ ውስጥ አሉ ማለት ነው። ሌላው እግዚአብሔርን ለማመን መከራ ይሆንበታል። አሁን በዚህ በሳይንሱ ዓለም በዚህ በባዕዱ ዓለም ፎቅ ላይ የሚኖሩና በተሻለ ሁኔታ ውስጥ ደረጃቸው ከፍ ያሉ ሰዎች እነዚህ ራሳቸው የእርግማን መንፈስ አለባቸው። ምክንያቱም ለትውልዳቸው አልጸለዩም። እንኳን ለትውልድ ለሀገራቸው ለትውልዳቸው እንኳን በቂ የሆነ መንፈሳዊ አመለካከት የላቸውም። አብርሃም ለልጆቹ ጸልዮ በረከቱን አውርሷቸዋል። ይሄኛው አባትና እናት ግን ጉረኛ ሆዳም ብቻ ነው እንግዲህ ዝም ብሎ መብላት ራሱን የቻለ ህገ መንግስት አድርጎ የሚኖር ትውልድ ነውና አስቸጋሪ ነገር ነው። ስለዚህ ማምለክ በራሱ እንደ አደጋ አድርጎ የሚያይ አለ። ቤተክርስቲያን ሲታይ እንደ ፍርሃት የሚቆጥር እንደዚህ አይነት ሰዎች ወደ ቡዳነት ተለውጠዋል። መጀመሪያ ቤታቸውን ይበጠብጣሉ፣ ከዛ በኋላ ሀገራቸውንም ይበጠብጣሉ። ከዛ በኋላ ደግሞ ምን ራሳቸው ተበጥብጠው የሚጠፉ ናቸው። ምንም የሚያስተላልፉት መልእክትም የለም። በራሱ ትልቅ ውድቀት ነውና ወደ አምልኮት ለመመለስ በራሳቸው ሕሊና ውስጥ ውሳኔ መስጠት ይኖርባቸዋል። እንዲህ ካልሆነ ነገሮች በሙሉ በተዘበራረቁ አቅጣጫ እውነትን ሳናገኘው እየመሸ እየጨለመ ይመጣል። ለእያንዳንዱ ይሄ ጨለማ በአሁኑ ትልቅ የህይወቱ ስጋት ሆኖበታል። ስለዚህ የሚባንነው መጨረሻ ላይ ብዙ ነገር ከተጎዳ በኋላ ነው። አበሻው በተለይ አሁን እንደዛ ነው። እኛ ሌላው እድላችን የአሕዛብን ትምህርት እንደ ሁለተኛ እንጂ በራሳችን እምነት ውስጥ ትልቅ ዋጋ የተከፈለልን ሰዎች ነን። ቅድሚያ ልንሰጥ የሚገባውን እውነት አባቶቻችን አሳይተውናል። በማቴዎስ ወንጌል ምዕራፍ 11 ላይ እንዲህ ይላል፣ ከሁሉ በፊት አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሁሉም ነገር ይጨመርላችኋል ይላል። ሁሉም ነገር ይጨመርላችኋል። ይሄ የእግዚአብሔር ቃል ነው። በዚህ መሰረት ሄደንበታል። አባቶቻችንም ሄደን ተጨምሮላቸዋል። ሁሉም ነገር ከእግዚአብሔር ሁሉም ነገር ነው የሚሰጠው። ለብርሃን እኛ ወጪ ብናደርግ ዓለም በሙሉ ብርሃንን የያዘ ሰው ከፍተኛ የሆነ ቱጃር ይሆን ነበር። ምክንያቱም በአሁኑ ዘመን የሙስና ዘመን፣ የሌብነት የስርቆት ዘመን ስለሆነ ብርሃንን እንኳ በነጻ የሰጠንን አምላክ ለማመስገን እድሉን ስላጣን ዲያብሎስ እያንዳንዱን ተቆጣጥሮታል። በዚህ መሰረት እኛ ኢትዮጵያውያን ስለ ሰይጣን በሚገባ ግንዛቤ አለን። ኢሮፑም አሜሪካም አንተ ያለበት ሀገር በሙሉ ሰይጣንን በ dictionary እና እንደውም በዓሉን ያከብሩለታል። ሃሎዊን እያሉ የሚያከብሩት ለምክንያት አይደለም። Generation ኑ አባቱን እግዚአብሔር መሆኑ ማድረጉ ቀርቶ አባቱን ዲያብሎስ ያደረገ ትውልድ ላይ ደርሰናል። ሃሎዊን ብለው ሲያከብሩ መሪዎች ግድ የላቸውም፣ መኳንንቶቹ ግድ የላቸውም፣ ባለስልጣኖቹ ግድ የላቸውም። ምክንያቱም ለትውልዳቸው የመጣውን ጠንቅ በጸጋ ተቀብለውታል፣ እነሱም እዛ ውስጥ ስላሉበት። ስለዚህ የእኛ ሕዝብ እንደምንም ብሎ በእምነቱ ከዛ ከአሕዛቡ መንፈስ ማምለጥ መቻል አለበት። ካመለጠ እውነት ከሕይወቱ አለ፣ በረከት የአባቶቹ ነው፣ ሰላም የአባቶቹ ነው፣ ጽድቅ የአባቶቹ ነው፣ እግዚአብሔርን ማክበር የአባቶቹ ነው፣ አንድነት የአባቶቹ ነው፣ ተስፋ የአባቶቹ ነው። የእነዚህ ሁሉ ባለቤት ይሆናል። ውጭ ዓለም በሙሉ ተስፋ የለውም። አብዛኛው መቼ ነው የምሞተው እያለ ሞቱን የሚፈልግና ወደ ሞት የሚሄድ ነው። ነጩ፣ ፈረንጁ፣ ምኑ፣ አይነ ቀዩ፣ አይነ ነጩ፣ ረጅሙ፣ አጭሩ በአብዛኛው የዚህ የመናፍስቱ አደጋ ውስጥ ነው ያለው። እና አሁን የኛ አበሻ በሚከተሉት ሁኔታዎች ውስጥ እንደገና ማሰብ መቻል አለበት። አንደኛ ኢትዮጵያዊነቱን ማወቅ አለበት። ሁለተኛ የጸሎት ሰው ለመሆን ራሱን ማዘጋጀት አለበት። ሶስተኛ ወደ ታሪኩ አምባ መመለስ አለበት። የተደበላለቀ አቅጣጫ መያዝ የለበትም። ኢትዮጵያዊ ነው፣ ኢትዮጵያዊ ነው፣ አለቀ። ሌላ ነገር የለም። አራተኛ የአባቶቹን በረከት እንደገና ማወቅና መረዳት አለበት። ስለ ማርክስ፣ ስለ ሌኒን፣ ስለ ስታሊን፣ ስለ ምናምን በአሜሪካ ያሉ ነገስታት ምናምን እነዚህ አይመለከተውም። የሚመለከተው በእምነቱ ውስጥ የእግዚአብሔርን ኃይልና ጥበብ ማወቅ፣ ከዛ በኋላ እነዛ ሁለተኛ ደረጃ ናቸው። ማወቅ ካልፈለጉ ማወቅ ይችላል። ግን ሙልጭ ብሎ አህዛብ መሆን፣ ለምሳሌ እንደ አሜሪካኖች ይኖራሉ ብሎ ሃይማኖቱን ለቆ ትቶ፣ መባረኩን ትቶ፣ እንጀራ ሲበላ አባታችን ሆይ ማለቱን ትቶ፣ ምስጋናውን ትቶ ዝም ብሎ እንደነሱ እኖራለሁ ካለ የእነሱን ጭንቀት ይወርሳል፣ የእነሱን ችግር ይወርሳል። የ material ኑሮ ህይወት አይደለም። አሁን ችግሩ ይሄ ነው። ስለዚህ እዛ ያለው ህዝብ በጣም ተጎድቷል። ከጉዳቱ አንዳንዶቹ እንደዚሁ ጭንቀት ብቻ ሆኗል። ሰርቶ ሰርቶ ባዶ ነው። ገንዘቡ በበጋ ሲመጣበት እንደሚበነው፣ እንደሚፈሰው፣ እንደሚጠፋው አይነት በረዶ ነው ያለው ገንዘብ። የተባረከ አይደለም። እየባረከ መኖር አለበት። ደሞዙን ሲቀበል እየባረከ፣ እንጀራውን ሲበላ እየባረከ፣ ጠዋት ማታ ሲወጣና ሲገባ እግዚአብሔርን ስም እየጠራ እየሰገደ ከኖረ እንዲህ አይነት ሰውን የሚያደቡና የሚያጠቁ ጠላቶቹ ይወድቃሉ ማለት ነው። ስለዚህ በተቻለ መጠን እነዚህን ቢያደርግ እጅግ በጣም
ወደ ቀጣዩ ሀሳብ ከማለፋቸው በፊት ይህንን ሀሳብ ጠቅለል ላድርግላቸው ብዬ ነው። እንግዲህ የመናፍስት ምን አይነት ምልክቶችን ይገልጣሉ ብለው ሀሳብ ካነሱ በኋላ የጠቀሷቸው አሉ። የመጀመሪያው ሰውነት መዝለፍለፍ ብለዋል። እንድታሰምሩባቸው ስለፈለኩ፣ ምክንያቱም ዓላማችን መንቃት ስለሆነ ዋና ዋና ነጥቦችን ትኩረት አድርገን ይዘን ነው ማለፍ ያለብን እንጂ ሌሎች ሀሳቦችን እንግዲህ አባታችን አንዱን ይናገሩና ከዛ ደግሞ ስለ ሰው ባህሪ፣ ስለ ሀገሪቱ፣ ስለ ሌሎ፣ ስለ ነጩ ባህሪ ጠቅለል አድርገው ስለሚናገሩ እነሱን በመስማት ዋና ዋና ፍሬ ነጥቦቹን እንዳታጡት ስለፈለኩኝ ነው። መጀመሪያው የሰውነት መዝለፍለፍ ብለዋል። ሰውነታችን የሚዝለፈለፍ ከሆነ ወይም ደግሞ ብዙ ሰዓት መስራት እየቻልን ነገር ግን ለጸሎት ሲሆን የምንሰለች የምንታክት ከሆነ አንዱ የጠላት ዲያብሎስ የመኖሩ ምልክት ነው። ሁለተኛው ጸሎትና ስግደት እንዲያስጠላን መሆን ወይም ደግሞ እንደ ስራ ማየት፣ በቃ ልክ ጸሎትና ስግደትን ስናስብ ያስጠላናል ወይም ደግሞ እንደ ትልቅ ኃላፊነት፣ እንደ ትልቅ ስራ፣ ገና ከቤት ከውጭ ወደ ቤት ስንገባ ውይ ደግሞ ጸሎት አለብኝ ለካ ገና ደግሞ እጸልያለሁ ብለን የጸሎቱን ርዝመት እያሰብን እንድንደክም ያደርገናል ማለት ነው። ይህ ሁለተኛው ነው። ሶስተኛው ከጠቀሱት መካከል ሶስተኛው ምንድን ነው? እግዚአብሔርን አባት አድርጎ ለመቀበል መቸገር ወይም ደግሞ ከዚህ ሀገር መንፈስ ተላቆ እምነትን በእግዚአብሔር ላይ ለመጣል መቸገር። ምክንያቱም የዚህ ሀገር መንፈስ እምነትን የሚያዛባ፣ እምነትን የሚለዋወጥ ወይም ደግሞ ከዚህ ሀገር ሰዎች ጋር የሚያመሳስል ስለሆነ ይህንን ትቶ በእግዚአብሔር ላይ እምነትን ለማድረግ መቸገር፣ ይሄ የጠላት ዲያብሎስ ሶስተኛው የመኖሩ ምልክት ነው ማለት ነው። አባታችን ወደሚናገሯቸው ወደ ቀጣይ ሀሳቦች አብረን እንለፍ።
ስለዚህ መንፈስ ሁሉንም መለየት አልቻለም። ሁሉም ጋር አንዳንዱ በሚከተሉት ሁኔታ ውስጥ አለ። አብሮ የተወለደ አለ፣ ከተወለደ በኋላ የያዘው አለ፣ በጓደኞቹ አማካኝነት የተያዘው አለ፣ በቅናት በተንኮል የያዘው አለ፣ በውበትና በመልኩ የያዘው አለ፣ በአለባበስ የተያዘም አለ፣ በአበላል በመጠጥም የተያዘ አለ። ስለዚህ በብዙ አይነት መንገድ ነው ህይወት ውስጥ አደጋ እየፈጠረ ያለው።
ትክክል። ስለዚህ አባታችን ቃለ ሕይወትን ያሰማልን። ስለዚህ የሰው ልጅ ወደ እምነቱ መመለስ መቻል አለበት። ከዚህ ሀገር መንፈስ ተላቆ ራሱን አላቆ ወደ እግዚአብሔር መጠጋት መቻል አለበት። እንግዲህ በዚህም ሀገር ባሉት በአባቶቻችን እያየነው እኮ ነው። ኮንሰርት ሲካሄድ፣ ሃሎዊን ሲባል፣ እናት ልጆቿን የተለያየ ቀለም ቀባብታ ትምህርት ቤት ስትልክ ያልተናገሩ አባቶች፣ እንግዲህ ሳወራችሁ መንፈሳዊ አባቶችን ነው፣ ዓለማዊ አባት አይደለም። መንፈሳዊዎቹም ጭምር በዚህ ሀገር መንፈስ ተይዘዋል። ስለዚህ እንደዚህ አይነት የጠላት ዲያብሎስን ስራ አይቃወሙም፣ ወይም ደግሞ ወደ ጠላት ዲያብሎስ ስራ ሰዎች ሲሄዱ፣ ወደዛ ቦታ ሲሄዱ አይቃወሙም። ነገር ግን ካህናት መጡ፣ አባቶች መጡ፣ ጸበል ተጠመቁ ሲባል ግን እነዚህን ልክ ሰይጣን ተፈቶ ተለቀቀ የተባለ ይመስል እነዚህን ለማውገዝ ደብዳቤ መጻፍ፣ ቤተ ክህነት ድረስ መደወል ይቀናቸዋል። ይሄ በዚህ ሀገር መንፈስ የመያዝ ምልክቱ ነው። ስለዚህ ከዚህ ሀገር መንፈስ ተላቀን በቤታችን ጸሎትና ስግደት መጀመርና እንዲሁም ደግሞ ወደ አባቶቻችን እምነት መመለስ ያስፈልገናል። ለመንቃት ለእግዚአብሔር አንድ ሰዓት መስጠት ያስፈልጋል። እንደው busy ነኝ ብንል ለእግዚአብሔር ቢያንስ አንድ ሰዓት መስጠት ያስፈልጋል ማለት ነው። ስለዚህ በውጭ ሀገር ያለ ሰው የሚዋረሳቸው የመናፍስት ባህሪያቶች እነዚህ ናቸው። ባተሌ መሆን፣ ህመም፣ ችግር፣ እንቅልፍ ማጣት፣ ሰላም ማጣት፣ መረበሽ፣ መድኃኒት መዋጥ፣ የገንዘብ አለመባረክ፣ የቤተሰብ መበታተን። የቤተሰብ መበታተን ስንላችሁ ልጆች በዚህ ሀገር መንፈስ ይዋጡና ወይ የአባቶቻቸውን እምነት ተከትለው አልሄዱ ወይ ደግሞ የዚህን ሀገር መንፈስ እንደመላበሳቸው እንደዚህ ሀገር አልኖሩ፣ መካከል ላይ ሆነው የሀሳብና የእምነት መናወጥ ወይም ደግሞ የሀሳብና የእምነት መዘበራረቅ ይታይባቸውና ወደ እምነት ወደ ማጣት ይገባሉ ማለት ነውና ልጆች በአባትና በእናታቸው ፈለግ አለመሄድ፣ የትዳር መፍረስ፣ በተለይ ትዳር መፍረስ ያለው በውጭ ሀገር ነው። ወይም ደግሞ single mom የሚባሉት ወይም ደግሞ አባቶች ባሎቻቸውን ፈተው ብቻቸውን ልጆችን ማሳደግ ያለው አብዛኛው በውጭ ነው እና ይህም የጠላት ዲያብሎስን ፈተና ነው። ስለዚህ ሰዎች ወደ ውጭ ሀገር ሲሄዱ ከሚዋረሷቸው ነገሮች መካከል እነዚህን ነው ማለት ነው። ስለዚህ ለአባታችን ቃለ ሕይወትን ያሰማልን። በቀጣይ ክፍል ደግሞ ሌሎች ነጥቦችን እንነጋገራለን። ቪዲዮን like፣ share እንዳደረጋችሁልኝ አምናለሁኝ። መልካም ጊዜ፣ እግዚአብሔር ይስጥልኝ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።